ሰላም ለእናንተ ይሁን ውድ ወገኖቼ። ጌታ ኢየሱስ ክርስቶስ የተወለደበትን የልደቱን ቀን እያከበርን ነው ያለነው። ጌታ ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት ከኛ ውጪ ተወልዷል። ይህ መድህን ከሰማይ የመጣ መድህን ነው። ከሰማይ የመጣ ሕይወት ነው። ጌታ ኢየሱስ ክርስቶስ ያልተፈጠረ ሕይወት፣ የዘላለም ሕይወት ይዞ ወደ ምድር መጥቷል። ጌታ ኢየሱስ እንግዲህ ከኛ ውጪ መወለዱን ብቻ አይደለም ማክበር ያለብን፣ ኢየሱስ ክርስቶስ በእኛ ውስጥ ተወልዶ በእኛ ውስጥ አድጎ እኛ ተለውጠን እግዚአብሔር ከኛ የሚፈልገውን አይነት ሰው ሆነን ተገኝተን የምናከብርበት ቀን ቢሆን መልካም ነው። ስንቶቻችሁ ጌታ ኢየሱስ ክርስቶስ በእናንተ ውስጥ ተወልዷል? የተወለደው ጌታ በእናንተ ውስጥ ስንቶቻችሁ ናችሁ በውስጣችሁ እያከበራችሁ ያላችሁት? ዛሬ ኢየሱስ ክርስቶስን ልደት በማክበር መብላቱ መጠጣቱ ሳይሆን፣ መብላቱ መጠጣቱ እንዳለ ሆኖ ጌታ ኢየሱስ ክርስቶስ በእናንተ ውስጥ ተወልዷል የሚለውን ጥያቄ መጠየቅ ነው። ጌታ ኢየሱስ በእኔ ውስጥ ተወልዷል ወይ? በእኔ ውስጥ አድጓል ወይ? እግዚአብሔርን እየመሰልኩ ነው የምኖረው ወይ? እዚህ ምድር የምንኖረው ለምንድን ነው? ከእግዚአብሔር ተፈጥረናል። እንደገናም ደግሞ በክርስቶስ ኢየሱስ ከመንፈሳዊው ዓለም መወለድ አለብን። ጌታ ኢየሱስ ክርስቶስ የእግዚአብሔር ዘር ነው። ከሰማይ የመጣ ዘር፣ ልንቀበለው የሚገባ ዘር ነው። ጌታ ኢየሱስ ክርስቶስ በእኛ ውስጥ የሚዘራ ዘር የሕይወት ዘር ነው። የሰው ሕይወት የሚቀር ሕይወት ነው። የእግዚአብሔር ሕይወት ግን የሚቀር ሕይወት አይደለም። የማይቀር ሕይወት፣ የዘላለም ሕይወት፣ የማይለወጥ ሕይወት፣ ያልተለወጠ ሕይወት፣ የእግዚአብሔር ሕይወትን ይዞ ወደ ምድር መጥቷልና ኢየሱስ ክርስቶስ በእያንዳንዳችን ውስጥ መወለድ አለበት። የእግዚአብሔርን ሕይወት ማግኘት አለብን። የእግዚአብሔርን ሕይወት ካላገኘን ሕይወታችን የሚሞት ሕይወት ብቻ ሆኖ፣ ከእግዚአብሔር የለየ ሕይወት ብቻ ሆኖ ነው የሚቀረው። እግዚአብሔር ያዘጋጀውን መንገድ እንያዝ። ጌታ ኢየሱስ ክርስቶስን የሕይወታችን ጌታ እናድርገው። ሕይወታችንን እናድርገው። ጌታ ኢየሱስ ክርስቶስ በእኛ ውስጥ ይወለድ። ይህ ይሁንላችሁ። እግዚአብሔር በዚህ ይባርካችሁ። ተባረኩ። መልካም ቀን፣ መልካም